ሰሞኑን በጣም አነጋጋሪ ስለሆነው ኤምፖክስ እናወራለን። በ genus Orthopox virus የሚመጣ ተላላፊ በሽታ ሲሆን በበሽታው ከተያዘ ሰው ጋር በአካል ንክኪ ወይም ደግሞ በበሽታው ከተያዙ እንስሳት ወደ ሰው ሊተላለፍና በወረርሽኝ መልክ ሊከሰት የሚችል በሽታ ነው። ለመጀመሪያ ጊዜ በ1958 በዴንማርክ በዝንጀሮች ውስጥ የተገኘ ሲሆን በሰው ልጅ ላይ ደግሞ ለመጀመሪያ ጊዜ የተገኘው በ Democratic Republic of Congo ነበር። በዚህም ጊዜ ደግሞ ለመጀመሪያ ጊዜ በዚህ ቫይረስ የተያዘው የ9 ወር ህፃን ልጅ ነበር። የአፍሪካ የበሽታዎችና መከላከያ መቆጣጠሪያ ማዕከል ባወጣው መግለጫ መሰረት በ13 የአፍሪካ ሀገራቶች ውስጥ መረጋገጡ የተገለጸ ሲሆን ነገር ግን በሀገራችን እስካሁን ድረስ በዚህ ቫይረስ የተጠረጠረም ሆነ የተረጋገጠ ታማሚ የለም። ከመተላለፊያ መንገዶቹን በምንመለከትበት ጊዜ ትንፈሻ ብናኞቹ ወይም ደግሞ ፈሳሾች አማካኝነት፣ ከሽፍታ፣ ከቁስሎች እንዲሁም ደግሞ የቆዳ ቅርፊቶች ጋር ቀጥተኛ የሆነ ንክኪነት መኖር፣ እንደ መሳሳም፣ መተቃቀፍ፣ የግብረ ስጋ ግንኙነት እንዲሁም ደግሞ ሌሎች የቅርብ ግንኙነቶች፣ ተጠቅመባቸው የነበረው ልብሶች ሊሆኑ ይችላሉ፣ አልጋ ልብሶች እንዲሁም ደግሞ ሌሎች ነገሮች ጋር ንክኪ ማድረግ ይጠቀሱባቸዋል። የራስ ምታት፣ ትኩሳት ወይም ደግሞ ብርድ ብርድ ማለት፣ የድካም ስሜት መኖር፣ የእጢዎች ማበጥ፣ የሰውነት ህመም ለምሳሌ የጡንቻና የጀርባ ህመም ይጠቀሱበታል። የጠቀስናቸው ምልክቶች የሚያሳይ ማንኛውንም አይነት ሰው ካጋጠመን አጠገባችን ወዳሉ የጤና ተቋም ሪፖርት ማድረግ ወይም ደግሞ 952 ወይም ደግሞ 8335 ነጻ የስልክ መስመር ሪፖርት ማድረግ ይጠበቅብናል። እነዚህና የመሳሰሉ የጤና መረጃዎች ለማግኘት like እና follow ማድረግ እንዳትረሱ። ዶክተር ትንሳኤ።